የጄቲቪ ሪሞት ፕሮግራም አቅራቢ ሰለሞን ጸጋዬ ስለ ጆሲ ያልተጠበቀ ነገር ተናገረ። ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁልኝ? ናሆሚና ቻናል አሁን ተጀመረ። ዘና ፈታ እያላችሁ መረጃና ቁም ነገር እንድታገኙ እንዲሁም subscribe ያላረጋችሁ subscribe እያደረጋችሁ ቤተሰባችንን እንድትቀላቀሉ እጋብዛችኋለሁ። ይመቻችሁ። መልካም ቆይታ። ይህ የቴሌቪዥን ጣቢያ ከተዘጋ በኋላ በጋዜጠኞቹና በጆሲ መካከል የተለያዩ ውዥንብሮችና ግርግሮች ተፈጥረዋል። ለማንኛውም ወሬ ሳናበዛ የጄቲቪ ሪሞት አቅራቢ ሰለሞን ጸጋዬ ስለ ጆሲ አንዳንድ ነገሮችን በፌስቡክ ገጹ ላይ ጽፏል። ምን አለ የሚለውን ቀጥሎ የምናየው ይሆናል። አንድ ቪዲዮ ሰው ልኮልኝ አየው። ያ ቪዲዮ አንድ የስራ ባልደረባዬ ስለ ጋራ አለቃችን የሚያወራበት ቪዲዮ ነው። እንዳልክን ማለቱ ነው። እንግዲህ እንደሚታወቀው እንዳልክ ሁለት ቤት በተባለው የሰላማዊት ደጀን ወይም ደግሞ ኢቢኤስ ላይ በቅዳሜን ከሰዓት የምታውቋት የእሷ የዩቲዩብ ቻናል ላይ ስለ ጆሲ መልካምነትና ብዙ ሰውን እንደሚረዳ ተናግሮ ነበር። ለማንኛውም እንቀጥል እስኪ። አየሁት፣ ስለሱ መልካምነት ነው የሚያወራው። ሳየው ፈገግ እያልኩኝ፣ ምክንያቱም ምንም ቢሆን ምንም ስለወጡበት ቤት ክፉ ነገር ለማንም አይነገርም። እንደውም መልካም ነገር ነው መወራት ያለበት። እውነቷም ውሸቷም ስለምትታወቅ በፈገግታ ነው እማየው። የሆነ ሰዓት ላይ በክሬ እምላለሁ መድኃኒዓለምን በጣም ከካሜራ ጀርባ ሰው የሚረዳ ነው የሚል መሐላ ስሰማ እጅግ ደነገጥኩ። ምክንያቱም ውሸት ነው። ጆሲ ለእኔ ጥሩ ሰው ነው፣ ክፉ አድርጎ አያውቅም። እኔ ላይ ይሄ እውነታ የለም። ነገር ግን ይሄ ከመናገር ወደ ኋላ አያስገድደኝም። ጆሲ ለእኔ ጥሩ ሰው ነበር። ጆሲ የዋህ ነው፣ ነገር ግን ብልጥ ነው። ድሃ ይረዳል። ካሜራ ፊት አዎ፣ ከካሜራ ውጪ ግን እንደሱ በዚች ዓለም ላይ ድሃን የሚጠየፍ ሰው አይቼ አላውቅም። ለምሳሌ ከብዙ ገጠመኞች አንዱን ልንገራችሁ። በቲቪ ሲረዳ ያዩት ምስኪኖች ሁሌ በእኛ ቢሮ እሱን ፍለጋ ይመጣሉ። አንዳቸውም ግን አግኝተውት አያውቁም። እዛው በር ላይ ሲጠብቁት ይውላሉ። ድንገት ከመጣም መስታወቱን ዘግቶ ያልፋቸዋል። አንድ ቀን ዝናብ እየዘነበ 5 ሰዓት ነው። ከቢሮ እየወጣው አንድ ዓመት ሙሉ እሱን ለማናገር የጠበቀችው እናት መኪናውን ሲመጣ መንገዱን ዘግታ ተንበርክካ እያለቀሰች ስሙን እየጠራች አናግረኝ አለች። በንዴት የመኪናውን መስኮት ከፍቶ ዘበኛውን አንሳት አለው። እኔ ደንግጬ ቆሜ ልክ እንደኔ ከቢሮአችን ፊት ለፊት ሄኒከን ቢሮ የሚሰራ ማናጀርም ግርግሩን እየተመለከተ ነበረ። ጥበቃው ሲያንገላታት ያ ማናጀር ሩጦ መጣና ኑ ማማ አላቸው። ህዝብ እያየ እኔም ይሄንን ጉድ እያየው ከኪሱ 10,000 ብር አውጥቶ እናቴ ይህ ሰው ደግ አይደለም፣ ይህችን ለአንዳንድ ነገር አርጓት ብሎ ሸኛቸው። ከዛን ቀን ጀምሮ የእሱን ማንነት ማየት ጀመርኩ። ጄቲቪ ላይ ከፕሮግራም ኃላፊነት፣ ሱፐርቫይዘርነት፣ የአርትዖት ስራ እስከ ፕሮግራም አዘጋጅነት ሰርቻለሁ። በዛ ውስጥም ብዙ ስብሰባን አብሬው ተካፍያለሁ። በ2 ዓመት ውስጥም እጅግ በጣም ብዙ ሰራተኞች በግፍ ሲባረሩም ተመልክቻለሁ። እናትና ልጅ ሙስሊም ጽዳት ሰራተኞች የአዲስ ዓመት ዋዜማ ዕለት ደሞዝ ቆርጦ የስንብት ደብዳቤ ሲሰጣቸው አብሬያቸው አልቅሻለሁ። ጎዳና ተዳዳሪዎችን interview አድርጌ የበዓል ቀን በመቅረቡ ቲቪዬን አቆሸሽክብኝ በማለቱ ተሳድቤ በናዝሬትኛ ደሞዝ ተቆርጦብኝና ማስጠንቀቂያ ደብዳቤ ተጽፎብኝ ያውቃል። በቲቪ በግ ሰጥቶ ከካሜራ ውጪ በአንድ ዓመት በዓል ሚሊዮን ሲሰበስብ አውቀዋለሁ። ሁሌ እከራከር የነበረው እሱ ሲሰጥ ሰጪ ትውልድን ይፈጥራል፣ ተረጂውም ከክፉ ይድናል ነበር። በቅርብ ሳየው ግን ብልጥ ነው። ከሬዲዮ ሰራተኞች እጅግ ያነሰ ደሞዝ እየተከፈለኝም የእሱን ማንነት እያወቅኩም እሰራ የነበረው ጄቲቪ ሪሞትን በጣም ወደው ስለነበር ነው። ለምን አትፈርጡም? እናንተን በመርዳቱ ገንዘብ ካላገኘ ዱዲ አይሰጣችሁም።
ሳያውቀው ታዛቢ ጋዜጠኛ አጠገቡ እንደነበር ቢያውቀው ይህንን ሁሉ አያደርግም ነበር። ምክንያቱም ብልጥ ነው። ውዶች፣ ይህ ሰለሞን ጸጋዬ ያወራው ይህን ይመስል ነበረ። እናንተስ ምን ይላችኋል? ሰለሞን ጸጋዬ ያወራው ነገር ወይም ደግሞ የጻፈው ነገር እውነት ነው ወይስ አይደለም? ፍርዱን ለእናንተ ትቻለሁ። የሚመስላችሁን ነገር comment ላይ ልታስቀምጡልኝ ትችላላችሁ። በሰዎች መካከል አለመግባባት ሊፈጠር ይችላል። እንደዚህ አይነት ነገሮችን ደግሞ ሚዲያ ላይ ማቅረብ ትንሽ ከባድ ነገር ነው። ከትንሽ ደቂቃዎች በኋላ ነው እሱም post ያደረገውን ነገር ያጠፋው። ለማንኛውም ወይም ለሰለሞን ጸጋዬ የምትሉ ወይም ደግሞ ለጆሲ የምትሉ like በ like አሳዩኝ፣ like ግጩ። እንደገና ደግሞ comment ላይ መልሳችሁን አስቀምጡልኝ። እንዴት ነው እናንተስ ምን ተሰማችሁ በዚህ ነገር የሚለውን ነገር comment ላይ መስማት ፈልጋለሁ። Comment ላይ ብታስቀምጡልኝ ይደርሰኛል። ይመቻችሁ። በሚቀጥሉት አዝናኝና አስተማሪ ቪዲዮዎች እንገናኛለን። Bye bye፣ ቻው፣ cheers።